ለመከላከያ ሰራዊት ድጋፍ ለማድረግ በርካታ ጥሪዎችን ስናቀርብ ቆይተናል። ይህንን ጥሪም በማክበር የተለያዩ ሰዎች ጥሪውን ተቀብለው የተቀላቀሉ ሰዎች አሉ፣ ወደ ጥሪው ማለት ነው። እንግዲህ ይህን ጥሪ ሰዎች ባላቸው አቅም በተለያየ መልኩ ተቀላቅሏል። ከነዛም መካከል እንግዲህ አርቲስቶቻችን ይጠቀሳሉ። እንግዲህ አርቲስቶቻችን ግንባር ድረስ በመሄድ ባላቸው ሙያ ሰራዊቱን በሙዚቃ ሲያጫውቱ እንዲሁም ደግሞ ሲያነቃቁ ቆይቷል። ስለሱም ለመጫወት እዚህ ስቱዲዮ ድረስ እንግዶች ጋብዣለሁኝ። እንኳን ደህና መጣችሁ። እስኪ ዮርዲ ካንተ ልጀምርና በስንት ግንባሮች ላይ ነው ስራዎቻችሁን ያቀረባችሁት?
ያው መጀመሪያ ገና ጦርነቱ ወደ ዞብል ተራራ ቆቦ አካባቢ እያለ ነው ወደ ቦታው እንደ normal ሰው እኔም ብረት አንስቼ የሄድኩት። እዛ ሄጄ ግን የጦር መኮንኖችን አግኝቻለሁ። እሱን ስናገኝ እዚህ ከነበረው ጥሪ በፊት የጦር መኮንኖቹ እናንተ መሳሪያ አንስታችሁ ወደ ጦር ጎዳና ከመምጣታቸው ይልቅ አብዛኛውን ሰራዊትና ሕዝቡን ማነቃቃት ላይ ብትሰሩ የጦርነት የጋራ ስራ ነው፣ ይሄኛው የተሻለ ነው የሚል comment ሰጥተውን ከዛ ተመልሰን መጥተን ሰርተናል ማለት ነው። በዚህ ውስጥ ውብ ኢትዮጵያ ሚዲያና ፕሮሞሽን የኔ ድርጅት ነው። ካቤናት መልቲሚዲያ የጋዜጠኛ ዳንኤል ድርጅት ነው። ሁለታችን በጋራ በመሆን 15 አርቲስቶችና አምስት ጋዜጠኞችን ይዘን ወደ ቦታው ሄደናል። በዚህ ውስጥ 13 መድረኮች ሰርተናል። ለ25 ቀናት ቆይተናል እና በመድረክ ብዛት 13 ግንባሮች ላይ ወይም 13 መድረኮችን ሰርተን መጥተናል ማለት ነው። በወሎ ግንባር።
ወደ ሰራዊቱ ወይም ደግሞ ወደ ግንባር ስትቀላቀሉ የነበረው አቀባበል ምን ይመስል ነበረ?
ያው እኔ ብዙም እንደዚህ ወታደራዊ እንትኑ ብዙም ልምዱም የለኝም። መጀመሪያ ሳስበው ትንሽ እንትን እያልኩ ነበር። እዛ ያለውን mood ለመቀላቀል ይከብዳል የሚል እንትን ነበር። ግን እሁድ ቀን ገብተን ሰኞ ቀን ነው ግንባር ቀጥታ የገባ ነው። በግንባር ስንገባ ግን የነበረው ነገር እኔ ያን ያክል የኛ ዓላማ ማጀገን ነው። የኪነ ጥበብ ዓላማ ማጀገን ነው። እኛ ይሄኛውን ዘውግ ስንመርጥ መከላከያ ሰራዊት ብዙ የሚጀግንባቸው ነገሮች አሉ። ስልጠና ላይ የመሳሰሉ ነገሮች አልፈው ግን በየመሀሉ ደግሞ ማጀገን አለብን ነው በቃ ሀሳባችን የነበረውና እዛ ስንገባ መጀመሪያ የጀገን ነው እኛ ነን። ስናያቸው ገና ጀግንነት እንደሚዋረስ የምታየው ልክ እዛ ቦታ ላይ ስንገባ እኔ ራሱ በቃ ቅናት እንትን ያደረገኝ መሳሪያውን በያዝኩት ነው። በቃ የእነሱ ወኔ፣ እኛ እነሱን ልናጀግን ነው የሄድነው፣ ሙዚቃ ልናቀርብ ነው የሄድነው።
እነሱ ላይ ያለው ወኔ
ግን መጀመሪያ እነሱ የነበራቸው አቀባበላቸው የሌለ ጀግንነት ነው በቃ እኛ ጋር ያረፈው። ሁሉም ሰው በቃ ቶሎ ገብቶ ስራውን ሰርቶ ከነሱ ጋር የሚያሳልፈው ነገር በተለይ በማዕከላዊ እዝ ላይ ነበረ የገባንበትና እዛ ቦታ ላይ ያለው ወታደራዊ መሳሪያው ብዛት የምታየው ነገር የታጠቁት ሴቶቹ ወንዶቹ ምናምን ስናይ በቃ በአንዴ ጓደኛ ሆን። ከዛ የእነሱ ምግብ እየበላን ነው ያልነው ሙሉ ቀን ኮቾሮ እየበላን፣ ይሄ ሰርዲን፣ ቆርቆሮ፣ ሽሮ፣ አትክልት ምናምን እንደዚህ እንትኖች አሉ። እነሱን እየበላን ከዛ በኋላ መድረክ ላይ ወጥተን ስራው መቅረብ ሲጀምር የብሔር ብሔረሰብ ስራ ነው ይዘን የሄድነው። ኦሮምኛ፣ አማርኛ፣ ሲዳምኛ፣ ወላይትኛ አለ፣ ጋሞ አለ። እንደዚህ የሚዘፍኑ ልጆች ነበሩና መድረክ ላይ ስናየው አንድ ወታደር ቁጭ ብሎ አታየውም። በቃ ገና ማይኩ እንትን ሲባል አንደኛ የመረጥናቸው ልጆች በጣም የገረመኝ ነገር የመረጥናቸው ሙዚቀኞች ገና ሲያዩአቸው ያውቋቸዋል፣ ይተዋወቃሉ፣ በደንብ እንትን የሚሏቸው ናቸው። እና ስሙ ሲጠራ ነው ሰው ኦ ብሎ የሚነሳው ወታደሩ። እድለኛ
በዚሁ አጋጣሚ እስኪ እነማን እነማን ነበሩ ለማስታወስ ያክል?
መብሬ መንግስቴ ነበረ። መብሬ መንግስቴ ማለት ይሄ መውዜር አማረኝ የሚል እንትን ያለው ነው። መውዜር አማረኝ በቀጥታ ትክክለኛ ቦታ ላይ ነው ሄዶ ስክት ያለው ማለት ትችላለህ። እና መብሬን መድረክ ላይ ሲወጣ ቪዲዮውን ብታዩት በጣም አሪፍ ነበረና ሙሉ ዘፈኑን የሚዘፍነው ተሸክመውት ነው። ወታደሩ ተሸክመው መሳሪያ ሁሉ መሳሪያ እንደ ችቦ እንደዚህ ወጥተው አንድ እንኳን በስተት የሚተኮስ ነገር የለም። ግን ድፍረቱ እዛ ውስጥ እኔ ጋዜጠኛ ነኝ በሙያዬ፣ ግን ገብቼ ሁሉ አብሬ እስክጨፍር ድረስ ማለት ነው። መብሬ መንግስት ያለ፣ ዱባለ መላክ አለ፣ ብዙ ነበሩና ጊዜ ራሱ አይበቃቸውም። አንድ መድረክ ላይ ብዙ ሳይዘፍን ሁሉ እንትን የሚልበት አለ። ማዲቷ ወዳይ አለች። ማዲቱ ወዳይ ማለት እዛው የወልዲያ አካባቢ ነው የምትኖረው። ተፈናቅላ ነው የመጣችው። ተፈናቅላ ሀይቅ ነበረች እና ይህንን ጥሪ ስናቀርብላት እንዴ እኔ ይህንንም ስራማ በቃ መስራት አለብኝ ብላ ተቀላቀለች። ልጆቿን፣ ሁለት ህፃን ልጆች ለባሏ እንትን አድርጋ አምጥታ ተፈናቅላ ነው እንግዲህ ያለችው። እሷ ራሱ በቃ የትኛውም ግንባር ስንሄድ የሚሰማ ስሜት የልህ እንትኑን ራሱ የተወጣችበት ይመስለኛል። እና በጣም አሪፍ ጊዜ ነበር የነበረው።
በጣም ከባድ የምትለው መድረካችሁ ወይም ደግሞ ስራችሁን ስታቀርቡ የገጠማችሁ ከበድ ያለ ነገር የምትለው ምንድን ነው?
የሰራዊቱን አቀባበል ስሜት በቃላት መግለጽ አይቻልም። እንደ አጋጣሚ ሆኖ በሁለት በሶስት መድረኮቻችን ህዝቡ እርጥብ ሬሽን ሰራዊቱ እንዲያገኝ የተለያዩ ድጋፎችን ለሰራዊቱ የሚያደርግበት ፕሮግራሞች አብረው ገጥመውን ነበር ማለት ነው። እና ይሄ ደግሞ የሞራል ግንባታው፣ የህዝባዊ አንድነት ግንባታው ያው 30 ዓመት ሙሉ ስንከተል የነበር ነው የፖለቲካ ዘውግ የብሔር ፖለቲካ ስለነበረ ይሄንን በማስወገድና በጣም አንድነቱን በመገንባት ረገድ ትልቅ ሚና ነበረውና ህዝቦች በግ፣ በሬ፣ እርጥብ ሬሽኖች፣ ዳቦ ቆሎ ቆልተው በሶ ይሸኙ ነበርና በነዛ መድረክ ላይ ነው የሰራ ነው እና የሚያለቅስ ሰራዊት ታያለህ። ማለት ስሜቱን ጭፈራው አልገልጽ ብሎት፣ ለሀገር ህይወቱ መስጠቱን ስሜቱ አልገልጽ ብሎት ከዛ በላይ የሚያለቅስ ስሜቱን መቋቋም አቅቶት ታያለህ እና አንተም አብረህ የምታለቅስበት environment ይፈጠራል ማለት ነው። በዚህኛው አሁን ባነሳህልኝ ጥያቄ ላይ በጣም ከባድ የነበሩ ሁነቶች የሉም። ይሄን ምልህ እንደ አርቲስት አይደለም፣ እንደ ወታደር ነው። በክራር ኪነት ክራርና ከበሮ ሰራዊቱ ነው ይዞ የሚሄደው። Immediately የሆነ ድልም ሲገኝ ወይም የሆነ ችግር ሲፈጠር ገዢ ቦታ ከያዘ ቁጭ አድርጎ immediately ወደ ክራሩ ነው የሚመለሰው ማለት ነው። እዛ ያየውን ደም፣ እዛ ያየውን መጎዳት፣ እዛ ያየውን መገደል አስወግዶ immediately አዲስ ስሜት እንዲገነባ ነው የሚሰራው። ስለዚህ ወታደር ነው። እኛም ምንም የገጠመን ከባድ ነገር የለም የምልህ እንደ ወታደር፣ ህይወቱን እንደሚሰጥ ወታደር፣ ቦታው ላይ ለመውደቅ ለሀገር ህይወቱን ለመስጠት እንደሄደ ወታደር፣ መድፍ እየሰማ እንደዘፈነ ወታደር ነው እምልህ። ምንም ከባድ ነገር የለም እምልህ ማለት ነው። እንደ ድምፃዊ ሁለት መድረኮች ላይ ትንሽ ከበድ ብሎ ነበር። አንደኛው ዳውንት፣ ከደላንታ ወደ ዳውንት ዥጣ ወንዝ አፋፍ ድረስ ወርደናል እና almost በ5 እና በ10 ኪሎ ሜትር ላይ ዋናው ውጊያ እየተካሄደ ነው። ዋናው ውጊያ እየተካሄደ ኮን አካባቢ ያለው መስመር ጎብጎብ፣ ስታይሽ ከኛ ማዶ ላይ ነው መድፍ የሚተኮሰው፣ ድሽቃ፣ ብሬን፣ ሞርታር፣
እያንዳንዱ ነገር ድምፁም ይሰማል ማለት ነው።
Totally አልፎም አንዳንድ እንትኖች አሉ፣ አሉ እና እሱ ሳይሆን የከበደን መንገዱ እጅግ በጣም አስቸጋሪ መንገድ ነው።
ከባድ መሳሪያ
ስንወርድ መንገድ እየሰራን ነው ወደ ከተማው የወረድነው። ከተማ ውስጥ መንገድ ከደረሰ መኪና ከገባ almost ከወረዳዎች መኪኖች በስተቀር የትራንስፖርት መኪኖች almost የሉም። ወደ 2 ወር 3 ወር ሆኗቸዋል። እዛ ውስጥ ገብተን መንገዱ ስንወጣ 6 ሰዓት ያክል መንገድ ሰርተን የወጣ። አዎ መኪና ገፍተን በቃ መኪናው በጣም እንትን አለ፣ challenge አድርገን 6 ሰዓት ያክል መኪና ለመግፋት ቆይተናል። አንዱ ይሄ ነው። ሁለተኛው ደግሞ ወደ ኮሬብ፣ ኮሬብ ማለት ታች ጋይንት ይዋሰናል። አማራ ሳይንት ሆኖ ታች ጋይንት ይዋሰናል እና በታች ጋይንት በኩል ህወሓት በሳሊ ምናምን አካባቢ እንቅስቃሴ የነበረው ማለት ነው።
ሁለት ተከፈለ ቡድኑ ማለት ነው። እኛ ይዘን ነውና የወሎ ላሊበላ ኪነት፣ ወሎ ላሊበላ ኪነት ወደ ቦረና መስራት ፈለገ። እኛ ደግሞ ሰራዊቱ ደላንታ ስለጠራን ወገልጤና ወደዛ መሄድ ፈለግን ማለት ነው። ስለዚህ እኛ ሀሳባችንም ከዚህም ስንሄድ ግንባር መሄድ አለብን የሚል አቋም ስለነበር እሱ ደግሞ በጣም መሰረታዊ ችግር ገጠመ። ስለዚህ ድምፃዊ በሙሉ የፕሬስ ኢትዮጵያ ፕሬስ ድርጅት ጋዜጠኞች የያዟት ፒካፕ ነበረች ማለት ነው። እዛ ከላይ ተጭኖ almost ወደ 150 ኪሎ ሜትር እንቅስቃሴ አደረግን ማለት ነው። ሁለቱም ግን በትልቅ ደስታ ውስጥ የተፈጸመ ነው። በትልቅ ደስታ ውስጥ፣ ምክንያቱም ስንሄድም በሀሳብም ደረጃ ስንግባባ ወታደሮች ነን። የሚበሉትን እንበላለን፣ የተኙበት እንተኛለን። ወታደሩ የሚከፍለው መስዋዕትነት እንከፍላለን። እስከምን ብረት አንስቶ እስከ መዋጋት። ይህን የማይችል ብዙ ሰው ተንጠባጥቧል። በዚህ ሀሳብ መነሻ ልክ ያልሆነው ሰው ወደ ኋላ ብሏል ማለት ነው፣ በተለያየ ምክንያት።
የታሰቡ ሰዎችም የቀሩ ሰዎች አሉ ማለት ነው።
አዎ፣ አንድ መድረክ ሰርቶ ይቀራል፣ ሁለት መድረክ ሰርቶ ይቀራል።
ቻሌንጁ ከብዷቸው።
አዎ፣ አላምን ሲለው
እኔም አይቀርልኝም።
አዎ፣ እኛ ደግሞ ቢቻል ቢቻል እንዲያውም የቡድኑ አባላት ሙያውን በማይክ፣ ማታ ማታ ደግሞ ብሬን አንስቶ ክላሽ አንስቶ ልክ እንደሌላው ሰራዊት የሚያግዝበት environment እንዲፈጠር ጭምር challenge የሚያደርግ ነው የሄደው team ማለት ነው። እና እንደ ወታደር ያጋጠመን የለም።
እንደ ሙዚቀኛ ግን ታሽተናል።
የተወሰነ challenge ነበር።
በጣም ጥሩ ነው። እንግዲህ አሁን ስትነግሩኝ ስታወሩኝ እንደተረዳኋችሁ ከግንባሩ የወሰዳችሁት ነገር አለ፣ ፍቅርም አድሮባችኋል። እንግዲህ በጣም በዛ ያለ ፍቅር ነው የተሰጣችሁም እና ምን ነው እዛው በቀረው አላላችሁም ወይ?
ሁሉም ሰው ነው ያለው። አንድ ሰው ሁለት ሰው አይደለም። እንግዲህ ቅድም እሱ አንስቶላል። ማዲቷ ወዳይ ቤተሰብ እናት አባቷ መቄት ናቸው። Almost አብዛኛው ቤተሰቡ ያለው ወልዲያ ነው። እሷ ሁለት ህጻናት ስላሏት ብቻ ነው የወጣችው። እሷ ብረት ብትሰጣት ትፈልጋለች ማለት እዛ ግን ምን እንደሆነ የማታውቃቸው ቤተሰቦች አሏት። በቃ ሁሉም ሰው የሚፈልገው ያው መቼም መከላከያ ሰራዊት ብቻ ሳይሆን እዚያ ውስጥ ልዩ ኃይል አለ፣ እዚያ ውስጥ ፋኖ አለ፣ እዚያ ውስጥ የብሔር ብሔረሰቦችም ልዩ ኃይላት አሉ። ያው ብዙ ልዩ ኃይላት ወደዛ ቦታ እንደሄዱ እውቅና ስላለ ማለት ነው። እና በዛ ሳትረካ ስትቀር አንድ ሁለት ሶስት ኮሎኔሎችን ብታስታጥቁን የሚል ጥያቄ አቅርበናል። ምን አንድ ምን ትተኩሳለህ? ብሬን ነው የምተኩሰው፣ ብሬን ተኩሳለሁ፣ እኔ ችግር የለብኝም። አንድ ብሬን ለመተኮስ ምን አሮጠሃል? በሺዎች የሚተኮስ ብሬን እኮ እየተኮስክ ነው።
ማነቃቃቱ በራሱ።
አዎ፣ ምክንያቱም ይሄ ዋና ስራ ነው። በጥበብ ያስለቅስሃል፣ ጥበብ ያጀግንሃል፣ ጥበብ ይሰብርሃል፣ ጥበብ ይጠግንሃል። በዚያ ሰራዊት ውስጥ ተከብረሽ የኖርሽው በአባቶቻችን ደም ብለህ ስትዘፍን ስትዘምር ምን ይሰማል? በጣም የተለየ ስሜት ነው የሚሰጠው። ማለት ቦታው ላይ ሆነ ስትሰራውና መድረክ ላይ ሆነ ስትሰራው የተለያየ ነው። በጣም challenge ማለት almost እሳት ውስጥ ነው ያለው ሰው እና እሳት ውስጥ የሆነው ለዓላማው ነው፣ ህይወት ለመስጠት ነው የሄደው። ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም ብለህ ስትነግረው ይሄንን ንጥለሆን እኛ እድለኞች ነን። በነገራችን ላይ እኛ ምናምንቴዎች ነን፣ ትንንሾች ነን። ታላላቆቻችን የኖሩትን ህይወት ለመኖር ችለናል። በጣም እድለኞች ነን። እድለኝነትም ነው that much። ወታደሩም እድለኝነት ነው። አባቶቹ በጋሻ በጦር ያስከብረው ያኖሯትን ሀገር እሱ ደሙን አፍሶ ሊያኖራት መሰለፍ እድለኝነት ነው። እድል ያልቀናው team አለ እንደምታየው፣ አገር መራሁ ያለ team አገር ለማፍረስ የሚሰራ፣ ከኢትዮጵያ ይልቅ ኢትዮጵያ ያልሆነ የሚወድ፣ ኢትዮጵያን ክብሯን አስጠብቃ ከመኖር ይልቅ እሱ ወንበር ላይ ሆኖ ሌሎች እንዲገዟት የሚፈልግ ሰው አለ ያልታደለ፣ ያው የኢትዮጵያ ልጅ። አንተ ደግሞ ኢትዮጵያን ለማዳን ለማስከበር መቆም እድለኝነት ነው እና እጅግ በጣም ደስ ይላል።
ስለዚህ ብለናል እያልከኝ ነው። ይሄኛው እንግዲህ የመጨረሻው ጥያቄ ነው።
እንደማየው እናንተ ጋር በጣም ትልቅ የሆነ መነሳሳትና ሞራል አለ። እንዴት ነው ይሄ ስራ ካሁን በኋላ ይቀጥላል ወይ? ተመልሶ ለመሄድ ታስባላችሁ ወይ?
በነገራችን ላይ በመሀል አንዴ መተን አቋርጠን የተወሰነ ቀን እረፍት አድርገን ሄደን ነበረ። እዚህ መቀመጥ አልቻልንም።
እዛ ነው ያለው ስሜት።
እዛው ነው በቃ የሁላችንም ስሜት ያለው እዛ ነው። ሙዚቀኞችም እየደወሉ መቼ ነው ኧረ መቼ ነው የምንሄደው ነው ሲሉ የነበረው። ምክንያቱ እኛ በተግባር ነው ያየነው። መጀመሪያም ስንሄድ ግንባር መሄድ የሚለው የጋራ አቋማችን ነው። ማሰልጠኛ ተቋም ምናምን ሁለተኛ ጉዳይ ይሆናል እና ግንባር እንሄዳለን ነበር የተባባልነው። በሰዓቱ የነበረውም ኮሎኔል አብሮ እንትን ሲለን የነበረው እናንተ እድለኞች ናችሁ፣ ይህ ጦር በጣም በችግር ውስጥ የነበረ በጣም ብዙ እንትን ያሳለፈ ጦር ነበር። ከዛ ሙዚቃ በኋላ ግን ትልቅ ስራ እየሰራ ያለ እስከ ጊራና ድረስ ያለውን ግንባር እየጠረገ በድል እየገሰገሰ ያለ ጦር ነው።
ከዛ በኋላ ትልቅ የሞራል ለውጥ ታይቷል ማለት ነው።
እኛ በሰራን እኛ ወደ ከተማ ስንመለስ እነሱ ቀጥታ ወደ ግንባር ነበር የገቡት እና ያንን አይተን በሁለተኛው ቀን ከዛ በኋላ የነበረው ስራ ሁሉ ግንባር መቆየት መታደል እንደሆነ ነው የምናስበው። በሁሉም ግንባሮች የሄድንባቸው ቦታዎች ሁሉ በተለይ በጣም እኔ እንደው መናገር ያለብኝ አዲስ ጦር የገባበት ሁለት ግንባሮች ሰርተን ነበር። አዲስ ናቸው፣ ትጥቃቸው ገና ወደ እንትን ያሉ ወጣቶች ናቸው። የእነሱ ወኔ በጣም ነው የሚገርም። እባካችሁ ይህን ፎቶ ፌስቡክ ላይ ለጥፉልኝ፣ ጓደኞቼ መጥተው እኔ ጋር እንዲቀላቀሉ እንዲዘምቱ ያቆኛል። ዝም ብላችሁ ፌስቡክ ላይ ለጥፉት፣ በቴሌቪዥን ምናምን አስተላልፉልን። በእርግጠኝነት በአጭር ቀን ውስጥ መቀሌ እንገናኘው ቀጠሮ የያዙት የነበረው የመከላከያ አመራሮች የሚሰጡት ነገር የወታደሮቹ ወኔ እና ያ ሁሉ ተደማምሮ አሁን እዚህ መጥቼ እኔ 2-3 ቀን ሳሳልፍ በቃ እንትን ይለኛል። የሚታዩኝ ሁሉ ጓደኛ ያረኳቸው ወታደሮች አሉ፣ የምንደዋወል ወታደሮች አሉ። ፊቴ ላይ መጥተው በቃ ድቅን የሚሉ የጀግንነት ወኔያቸው የሴቶቹ በተለይ በቃ ይገርምሃል። በሙዚቀኞቹ ጋር ሲገናኙ የሚያሳዩት ነገር በቃ የሆነ የደስታቸውን ጥግ የምታይበት ነገር ነው። በዛ ደስታ ውስጥ ብለህ ደግሞ እንደ ተመልካች ስታየው በቃ ሁልጊዜ እኔ በእርግጠኝነት እኔ አሁን ጦርነት ቶሎ እንዲያልቅ እፈልጋለሁ። በእርግጠኝነትም ያልቃል። ምክንያቱም በግፍ ከግፈኞች ጋር ነው እየተዋጋን ያለ ነው። የጭካኔን ጥግ ካሳዩን ሰዎች ጋር ነው እየተዋጋን ያለ ነው። እግዚአብሔርም ከኛ ጋር ነው። የመከላከያ ኃይሉም አሁን የልዩ ኃይሉ ወኔ የድጋፉ አሁን የመጨረሻ አካባቢ የሰራናቸው መድረኮች ላይ ትኩስ ምግብ ይዞ የሄደ የደሴ ከተማ የአካባቢው ሰው እዛ በወታደሩ ጋር ነው የሚውለው ማለት ትችላለህ። ጠዋት ሁሌ መንገድ አለ፣ በቃ ግንባር ነው ሁሉም ሰው የሚሄደው እና ይሄ ስታይ በአጭር ጊዜ ውስጥ ጦርነቱ ይቆማል። ግን እኔ ከዚህ በኋላ እንደ ወታደር ብሆን የሚለው ነገር እስከ መጨረሻው እንደ እዛው እነሱ ጋር ብኖር የሚለው ነገር መቼም ከህይወቴ አይጠፋም። ሁለተኛ ጋዜጠኛ ነኝ በሙያዬ፣ በተለይ print media ላይ ነው እኔ ያሳለፍኩት። አዲስ ዘመን ጋዜጣ ምክትል ዋና አዘጋጅ ነበርኩ። አሁን ከዚህ በኋላ እንደውም ጋዜጠኝነት ሁሉ እስከ መመለስ ለቅቄያለሁ። ግን ተመልሼ ይህን ታሪክ እንዴት አድርጌ ዘግቤ ለትውልድ አስቀምጠዋለሁ። በእርግጠኝነት ብዙ document ይዘናል። ይህ ታሪክ ሆኖ አልፎ ደግሞ በበለጠ የምናወራው ትልቅ እንትን ነው ያለው። አሁን ሁለተኛውን ዙር ሶስተኛውን ዙር ለመጀመር process እያደረግን ነው። ሶስተኛው ዙር ደግሞ ካለፈው ትንሽ ሰፋ ባለ መንገድ ሙሉ የጦርነቱ ቀጠና ያለባቸውን አካባቢዎች በአማራ ክልል፣ በአፋር ክልል ያሉትንም የሚያካትት ነው። ድምፃውያኑም አዳዲስም ወደኛ ለመቀላቀል ጥያቄ ያቀረቡ ሰዎች አሉ። እነሱን አካተን በአጭር ጊዜ ውስጥ ተመልሰን እዛው እናሳልፋለን። ከዚህ በኋላ የምናወራው ደግሞ በድል ደግሞ ተመልሰን ተገናኝተን የነበረውን ነገር የምናወራበት ጊዜ ይኖራል ብዬ አስባለሁ።
በጣም አመሰግናለሁኝ። በዚህ አጋጣሚ ለተመልካቾችም በግንባር ላይ ለሚገኙ ሰራዊቶችም እንኳን አደረሳችሁ መልእክታችሁን ማድረስ ትችላላችሁ።
እሺ፣ አመሰግናለሁ። በግንባር ላይ ያየናችሁ፣ ያገኘናችሁ፣ ልናገኛችሁ ፈልገን በአንዳንድ አጋጣሚዎች ያላገኘናችሁ የመከላከያ ሰራዊት አባላት፣ የልዩ ኃይል አባላት፣ ሚኒሻዎች እንዲሁም በሀገር ፍቅር ስሜት በሰልጥነው ቀጥታ ግንባር የገቡ ብዙ ሰዎች አሉ ያገኘናቸው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዘመን ብዙ ተስፋ የምናይበት በድል ደግሞ ተመልሰን አዲስ ታሪክ የምንሰራበት ጊዜ ስለሆነ እንኳን እናንተ ጋር አሳለፍን። ባሳለፍነው ነገር በጣም ተደስተናል። አመሰግናለሁ።
እኔም አመሰግናለሁ ጥሪያችንን አክብራችሁ ስለመጣችሁ። ተመልካቾቻችን፣ የኔ ቅዳሜ ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።